ጤና ይስጥልን ኢንጂነር ይልቃል፣ እንደምን አሉ?
ደህና፣ እግዚአብሔር ይመስገን ደህና ነኝ።
እሺ፣ እግዚአብሔር አመሰግናለሁ።
እናንተ እንደምናችሁ?
ደህና ናቸው። እኛ ደህና ነን። በቃ እኮ አሁን ሳትገኝ ትቀርም ከብዶን ነበር። ምክንያቱም ከቀን ቀን ከደቂቃ ወደ ደቂቃ ያለው የእናንተ ህይወት ሁላችንን የሚያሳስበን ጉዳይ ነው። ትናንትም 12 ሰዓት ነው 16 ሰዓት ያክል ተከባችሁ ታስራችሁ ተንገላታችሁ እንደነበር ነው የምንሰማው። ለማንኛውም እንኳን ከአድማጮቻችን ጋር በቃል ለመገናኘት አሁን ስለበቃን በጣም እናመሰግናለን። እንግዲህ ብዙ ጊዜ ሞክረናል አንተን ለማግኘት። አሁን ወደ ጥያቄዎች በቃ ልቀጥልና ትናንት እንዴት ነው? ብዙዎቻችሁ ተንገላታችሁ ነበር። የታሰረባችሁ ሰው አለ ወይ ወይስ ሁላችሁ ተፈታችኋል?
እንግዲህ አሁን ባለን መረጃ ሁሉም ቦታ ላይ ያሉት ሰዎች ተፈተዋል። ነገር ግን ቁጥራቸው ስንት እንደሆነ በትክክል አላውቅም። እዛው ቢሮ የነበርነው ወደ 100 አካባቢና ከዛ በላይ የምንሆን ሰዎች ነበርን ስራ እየሰራን ያለ እና ለስራ የሚወጡ የሚገቡም ስለነበረ በሙሉ እዛ ውስጥ ያለውን እንግዲህ ቢሮውን በቁጥጥር ስር ሲያደርጉ እዛ የተገኘውን ሁሉ ነው እያፈሱ በየፖሊስ ጣቢያው። በዛ ደረጃ እንግዲህ ለረጅም ጊዜ ያጉላሉን። ቤት ውስጥ ያለውን እቃ ምናልባትም ለዚህ ለሰልፍ እንቅስቃሴ ያስፈልጋሉ የተባሉትን ነገሮች በሙሉ ወሰዱ። ይሄ sound system፣ ባንዲራ፣ በራሪ ወረቀቶች የተዘጋጁት፣ ቲሸርት የመሳሰሉትን ነገሮች ሁሉ በሙሉ ጠራርገው ወሰዱ። እንደ ጄኔሬተር እነዚህ አይነት ነገሮችን። ከዛ ሲያበቃ ደግሞ ሰውን ሞባይሉን ቀሙ፣ መብራቱን አጠፉ፣ ኢንተርኔት connection ኑን ሁሉ ካጠፉ በኋላ እዛ የነበረውን ሰው በሙሉ እያጋዙ ወደ ጣቢያዎቹ ወሰዱ ማለት ነው። እና የነበረው ነገር ይሄ ነው።
በጣም ያሳዝናል። መቼም በጣም እኛ እዚህ ፕሬዚዳንቱ እዚህ ጦርነት አውጃለሁ ብሎ ሲነሳ አታውጅም ተብሎ ሰላማዊ ሰልፍ ፊት ለፊቱ ተደርጎ ሀሳቡን ቀይሮ እባካችሁ ቆያለሁ ብሎ በሚልበት ሀገር ነው የምንኖረው እኛ። ከሁሉ የሚገርመው እናንተ እንደዚህ ሀገራችሁ ውስጥ ለመተንፈስ እንኳን አየር ለመተንፈስ እንኳን አለመቻላችሁ እውነቱን ለመናገር ልብ የሚሰብር ጉዳይ ነው። ለማንኛውም አሁን የነሱ ሌላ ደግሞ ሰላማዊ ሰልፍ ብለው የጠሩት አለ። እናንተ የጠራችሁትን ለማድበስበስ የተደረገ ነው በሚቀጥለው ጊዜ ወይስ እነሱ ፕላን ያረጉት እናንተ ፕላን ስታረጉት ነው ወይስ እነሱ ፕላን እንዳረጉ እናንተ ሳታወቁ ፕላን አድርጋችሁ ነው? እስኪ በዚህ ላይ ሀሳብ ብትሰጥበት።
አይ የእነሱ መጀመሪያም የታሰበ አልነበረም ጭራሹንም። የእኛ ደግሞ ከ3 ወር በፊት ባደረግነው ሰልፍ ላይ ላነሳናቸው ጥያቄዎች መንግስት ምላሽ የማይሰጥ ከሆነ በ3 ወር ጊዜ ውስጥ ተመልሰን እንደምንመጣ ቀጠሮ ሰጥተናል። ከዛም በኋላ ደግሞ አንድ ወር ሲቀረው ጥያቄዎች ስላልተመለሱ specific አድርገን ቀኑን በነሐሴ 26 ሰልፍ እናደርጋለን ብለን ጋዜጣዊ መግለጫ ሰጥተናል። በሀገር ውስጥ ባሉትም በማህበራዊ ድረገጾችም በውጭ ሀገር ባሉ ሬዲዮ ጣቢያዎችም ሁሉ በሙሉ
Okay ኢንጂነር፣ ያው ተቋርጦብን ነበር እና ስትገልጽልን የነበረው የእነሱ ፕሮግራም ሆኖ እንዳልነበረ ነው። እስቲ በዚያ ቀጥልልን እና ጨርስልን።
አዎ፣ እኛ ይህንን ነገር ለሚመለከታቸው የመንግስት አካላትም ጋዜጦችም አውቀውት ከጀመርን በኋላ በንቃት ይሄ የተነቃቃው በሰማያዊ ፓርቲ ለመጀመሪያ ጊዜ ተደረገ ተብሎ ሁሉም ሰው በሚያውቀው ሰልፍ ያልጠበቅነውን አይነት ለረዥም ጊዜ ይቆያል እና ህዝቡ መብቱን አይጠይቅም ብለን ያሰብነውን ነገር ባልታሰበ ጊዜና ሰዓት የቀየረ ነገር ስለሆነ አሁንም ደግሞ በድጋሚ ከተደረገ በፍጹም በተሳሳተ ግንዛቤ የፈጠርነውን ዓለም አቀፍ ገጽታም ይሁን በህዝቡ ውስጥ በማስፈራራት መረጃ አሳጥተን ልናደርግ የነበረውን ነገር ከመሰረቱ የሚንድ ነገር ስለሆነ በየትኛውም መንገድ አስተዳደራዊ በሆነው ህጋዊም ይሁን ህገወጥ በሆነው ሁኔታ ይሄንን ጨፍልቆ ሌላ አይነት ስዕል ለመሳል የተደረገ ጥረት ነው እንጂ በምንም ይሄ technicality ጉዳይ አይደለም እኮ። እውነቱን ለመናገር እኮ እነሱም ቢያደርጉ ለዚህኛው ሳምንት አድርጉ ብለው በግልጽ guarantee ቢሰጡን እኮ እኛም ላንጣላ እንችላለን። ሰውም እንደውም የበለጠ ሆኖ ሊወጣ ስለሚችል ያንን ማድረግ እንችል ነበር። ግን እነሱ እኛን እሽም እምቢም ማለት ያልፈለጉት እንዲሁም ደግሞ ይሄኛውን የእነሱን ሰልፍ ማሳየት የፈለጉት ያንን ሊነሳ የሚችለውን ወሬና ዜና እኛን አሳንሰው አስተዳደራዊ በሆነ ሁኔታ አግደው ምንም ሚዲያም ሳያውቀው እነሱ ደግሞ የተለየ ገጽታ አሳይተው በዛ ላይ በሚዲያና በዜና ለመሸፈን ከዛም በኋላ የሚጠየቅን ጥያቄ አዳክሞ አሰልችቶ በመተው ለመዝጋት የተደረገ ጥረት እንጂ እውነቱን ለመናገር ይሄ ከባድ ነገር እና ይህን ያህል ግጭት የሚፈጥር ነገርም ሆኖ አይደለም። እና በእነሱ አሰራር ህገወጥ አሰራርም ብዙ ጊዜ የፖለቲካ ውሳኔ ነው የሚሉት። እኔ ደግሞ እስከማውቀው ድረስ ፖለቲካ በህግ የሚሰራ ነገር ነው። ፖለቲካ ህጋዊነት ከሌለበት ምኑ ፖለቲካ ሊሆን እንደሚችል አይገባኝም። በዛ አይነት ነገር ነገ ከሚወጡ ዛሬውኑ በዚህ ውስጥ አቀጭጨን የመጣውን ነገር ዋጋ ብንከፍል ይሄን በማድረጋችን ይሻላል በሚል የተወሰደ ግልጽ አቋም ነው።
የድርጅታቸው ጉዳይ ኃላፊ የሆኑት አቶ ጌትነት ባልቻ በትላንትናው ዕለት በሰጡት ቃለ ምልልስ ከኢሳት ጋር ማለት ነው፣ እናንተ ታግታችሁ በነበረበት ጊዜ እሳቸው ወደ ጽሕፈት ቤቱ እየሄዱ ነበር እና በዛ ወቅት ለቀረበላቸው ጥያቄ አንድ አይነት ሁኔታ እናንተ ለመውጣት ባትችሉም እንኳን የተለየ ስልትና መንገድ እንዳለ እና እንደሚቀጥል ተስፋ የሚሰጥ ነገር ተናግረው ነበር እና ያ ነገር ሊሳካ ያልቻለው ለምን እንደሆነ ቢገልጹልን።
አዎ፣ እሱን እንግዲህ አንደኛ ድርጅቱን already crush ያደረጉት ውስጥ ለዚህ ለድርጅቱ ስራ ይጠቅማሉ የተባሉትን ነገሮች ሁሉ በሙሉ ወረሱ። Sound system ኡን ወሰዱ። ፖሊስ እዛ ቦታ ላይ በቁጥጥር አዋሉ። አሁን እኮ ሰልፉን የሚመራው ሰው በማጣት አይደለም፣ completely በከባድ የሆነ ወታደራዊ ኃይል፣ ግዙፍ በሆነ ወታደራዊ ኃይል ነገሩን ቦታውን ሁሉ ተቆጣጠሩት። ጽህፈት ቤቱን ተቆጣጠሩ። ሰዎች እንገናኝ ብለው ያሉበትን ቦታ አደረጉ። አመራሩን አሰሩ እና ምንም ነገር ለሰላማዊ ሰልፍ በር የሚሰጠውን ነገር ሁሉ በሙሉ ዘግተው ነው ያደረጉት እና ከዚህ በላይ ምንም ነገር ማድረግ የሚቻልበት ነገር አልነበረም። ሁለተኛ ያንን ስናደርግም እኛ ሳምንቱን ሙሉ አቋም ስንወስድ እኮ ልናደርግ የምንችለውን እንደ አንድ የሰላማዊ ትግል እንቅስቃሴ ለቅስቀሳዎች የሚያስፈልጉ ነገሮች ማድረግ አልቻልንም። መኪና መከራየት አልቻልንም። Even ቢሮአችን ውስጥ በረዥም ጊዜ ከበውት ነበረ። እንዲህ ጥሰው መምጣታቸው ነው እንግዳ የሆነው እንጂ እኮ ቢሮአችንም ከተከበበ ረዥም ጊዜ ሆነው እንደዚህ ሳምንቱን ሙሉ እንደዚህ አይነት ነገሮች ይታዩ ነበር ቢሮ አካባቢ እና ነገሩ ሁሉ ከልክ ስለሆነ በዛ ደረጃ ውስጥ ተጨማሪ ነገር አድርጎ ማድረግ ከስልት አንጻር የሚያስከፍለው ዋጋና የሚገኘው ውጤት ተመጣጣኝ ስላልሆነ በዛው አቁሞ እንደገና ትንፋሽን ውጦ ኃይል አሰባስቦ ካለፉት ነገሮች ተምሮ እንደገና መነሳት ይሻላል በሚል ግምገማ ነው። በነገራችን ላይ አንድ ቀን አለፈ ማለት ትግል የአንድ ቀን ስራ አይደለም፣ ይቀጥላል። ተከታታይ ነገር ነው። አሁንም ቢሆን በነገው ዕለት የሚሰጥ መግለጫ ይኖራል ትግሉን አስመልክቶ። በዛ ደረጃ ወደፊት ተጠናክሮ ይቀጥላል። ግን የዛን በትናንትናው ዕለት ያለውን ነገር በዛው ቢያልቅ የተሻለ ይሆናል በሚል እምነት ነው።
አዎ፣ እንግዲህ መቼም አሁን የሚነግሩን ነገር ከአንድ መንግስት ቀርቶ ከተራ ሌባ እንኳን የሚጠበቅ አይደለም። በጣም የሚያሳዝን ነገር ነው ለብዙዎቻችን እዚህ በተለይ ደግሞ እዚህ አካባቢ ከምናየው አንጻር ሲታይ በጣም በጣም የሚዘገንን ነገር ነው። እና አሁን እናንተ ደግሞ የሰልፉ ብቻ መቅረት ሳይሆን ብዙ አሁን የማቴሪያል ጉዳት ሁሉ ደርሶባችኋል። Engine እንትኑም ጄኔሬተሩም ሂደዋል ብለዋል። ሌሎችም ነገሮች ሂደዋል። እና እንዴት አድርጋችሁ ለማሟላት ነው እንትን የምትሉት? እና አድማጮቻችን በዚያ በኩል ሊያደርጉት የሚችሉት እርዳታ ካለ እስኪ ቢገልጹልን።
አዎ፣ እንግዲህ የእኛ ንብረት የሆነውና ለሰልፉ የወጣው ወጪ እንኳን ምንም አይደለም። እንግዲህ ለስራ የሆነ ነው። ከ150,000 ብር በላይ የወጣ ወጪ አለ። እንደዚሁ ለህትመት ስራዎች፣ ለበራሪ ወረቀቶች የተዘጋጁ ቲሸርቶች፣ ባንዲራዎች፣ ባነሮች የመሳሰሉትን ነገሮች ሁሉ ወሰዱ፣ ጄኔሬተርን ጨምሮ። አሁን ከበድ የሚለው ነገር ለ field ስራ የሚሆን sound system እንደዚህ ኮንሰርት ምናምን ሲዘጋጅ የሚጠቅሙ ነገሮች በኪራይ ያመጣ ነውና ለማግስቱ ልንጠቀምበት የነበረ ነገር አለ እና እሱ አሁን በክራይም በቀን ሲታሰብ ወስደውታል በሙሉ ያንን ሁሉ ነገር ሌሎች ነው። እሱ ነገር ከባድ ወጪ ነው እውነቱን ለመናገር በተለይም ለፖለቲካ ድርጅት እና በአባላት መዋጮ ለሚኖር ትልቅ ኪሳራ ነው። እንግዲህ ይሄንን መቼስ ለእናንተ ይሄ ሆኗል ይሄን አድርጉ ብዬ ልል አልችልም። በአጠቃላይ ግን በድርጅቱ ላይ ያደረሱት አደጋ ከባድ ስለሆነ ሁሉም ኢትዮጵያዊ የሚችለውን ነገር አድርጎ በዚህ እንግዲህ በእኔ እምነት በፖለቲካ ትግል ውስጥ በሚከፈል ዋጋ ገንዘብ የመጨረሻው ትንሹ ነገር ነው ብዬ ነው የማስበው። በእርግጥ በእኛ ሀገር ደሀ ሀገር ገንዘብ ቀላል ነገር ነው ብዬ ሳይሆን ለሚከፈል ዋጋ ለሚገኝ ነጻነት ሲባል በገንዘብ የሚደረግ አስተዋጽኦ ምናልባትም ከሚደረገው አስተዋጽኦ ሁሉ በዝቅተኛ ደረጃ ያለው ነገር ህይወት አለ፣ መስዋዕትነት አለ፣ ጊዜ አለ። ስለዚህ ይሄን አውቀን የምንችለውን ያህል ነገር ትንሹን ነገር ሁላችንም እንድናደርግ ጥሪዬን አስተላልፋለሁ። እንግዲህ ለሰማያዊ ደጋፊዎችና አጠቃላይ የኢትዮጵያን የፖለቲካ ትግል ወደፊት እንዲራመድ ለሚፈልጉ ሁሉ ይሄንን አሁን የተፈጠረውን ነገር በዚህ ሰበብ ፓርቲውን ለማዳከም የሚያደርጉትን ነገር በዚህ ምክንያት ስራችን እንዳይደናቀፍና ወደኋላ እንዳንል፣ እንዲሁም ያከራዩን ሰዎችም አሁን ሞራላቸው ተነክቶ በዚህ በሚደርስባቸው ውጣ ውረድ በስራቸው ላይ በሚደርስ ችግር ሌሎችም ሰዎች ከኛ ጋር እንደዚህ አይነት ግንኙነት እንዳይፈጥሩ ሞራል የሚነካና ጥርጣሬ የሚያደርስ ስለሆነ ከልክ ያለፈ ዋጋ እንዳይከፍሉ ሁሉም ሰው የበኩሉን አስተዋጽኦ እንዲያደርግ በዚህ አጋጣሚ እንግዲህ ጥሪዬን አቀርባለሁ በሰማያዊ ፓርቲ ስም።
አዎ፣ በጣም እናመሰግናለን ኢንጂነር ይልቃል። አሁን እንደ አልከው አንተ ይህ ጉዳይ ለዚህ አካባቢ ላለው ሕዝብ ጥሩ ነገር ነው የተናገርከው እና አድማጮቻችን ይህን ጉዳይ በጣም አሳሳቢ ጉዳይ ነው። የምንችለውን ያክል እንደምናደርግ ተስፋ እናደርጋለን። ከዚህ ቀጥሎ ግን አሁን እናንተ አሁን በቅርቡ ያወጣችሁት መግለጫ ነበር፣ ትግላችን የሕግ የበላይነትን ወደ ማስከበር ተሸጋግሯል የሚል ነገር አውጥታችሁ ነበር። ከዚያ በላይ ደግሞ May ላይ ባደረጋችሁ ስብሰባ ጥያቄዎች አሉን፣ ጥያቄዎቻችን ካልተመለሱ እንደገና ተመልሰን እንመጣለን የሚል ነገር ነበር እና ለአድማጮቻችን እነዚያን ጥያቄዎች እንደገና ቢያስታውሷቸው።
አዎ፣ እነዛ በፊት የተጠየቁ ጥያቄዎች የሚባለው እንግዲህ በአንድ መንግስት ውስጥ በአስተዳደራዊና በፖለቲካዊ ጫና የተደረጉ ስራዎች መልክ ይዘው ሀገሩ ወደ ተሻለ ነገር እንዲራመድ ምናልባትም ፖለቲካውን ትንሽ ሰፋ ያደርጋሉ ብለን የጠየቅናቸው ጥያቄዎች ነበሩ። የታሰሩት የህሊናና የፖለቲካ እስረኞች፣ ጋዜጠኞች እንዲፈቱ፣ እንደዚሁም በሃይማኖታችን ውስጥ መንግስት ጣልቃ አይግባ ብለው ጠይቀው ሲደራደራቸው መንግስት በዚህ ተስማማን በዚህ አልተስማማንም ሲል ከቆየ በኋላ በድንገት ማሰሩ በሀገራችን ላይ ትልቅ የሆነ ተቃውሞ እያስነሳ፣ ብዙ ገንዘብ እየጠፋ፣ ብዙ ጊዜ እየጠፋ፣ በህዝብ ውስጥ ከባድ ቅሬታ እየፈጠረ ስለሆነ እነዚህንም ሰዎች እንዲፈቱና ችግሩን በሰላማዊ መንገድ መልክ እንዲይዝ መንግስትም በሃይማኖት ውስጥ ጣልቃ መግባቱን እንዲያቆም ጠይቀን ነበረ። እንዲሁም ደግሞ በሰፊው ብዙ ሰውን ያስቆጣ ነገርና እንደው እንደ ኢትዮጵያ አይነት ትልቅ በሆነ ሀገረ መንግስት የነበረውና ታሪክ ያለው ህዝብ ላይ እንደው ሊፈጸም የማይችል ነገር ዜጎች በሚናገሩት ቋንቋ ምክንያት ከሚኖሩበት ቀዬና ረዥም ጊዜ ከኖሩበት ቦታ እንዲፈናቀሉ ተደርጓል። ያ በፍጹም ነውረኛ ነገር ስለሆነ በአስቸኳይ እንዲቆም፣ ዜጎችም ወደ ቦታቸው ተመልሰው አስፈላጊው መቋቋሚያና ካሳ ተሰጥቷቸው እንዲኖሩ፣ ያጠፉትም ሰዎች ለፍርድ እንዲቀርቡ የሚል ጥያቄ ነበረን። ከዛም በተጨማሪ በዚህ በመንግስት የፖሊሲ ችግር ምክንያት የተፈጠሩት የኑሮ ውድነት፣ ስራ አጥነት፣ ሙስና የመሳሰሉትን ነገሮች የፖሊሲ ማስተካከያ እንዲደረግና እንደው መጠነኛ የሆነ መሻሻል እንዲደረግ የሚሉ እነዚህን ጥያቄዎች እንዲያደርግ ነበረ መጀመሪያ የቀረቡት ጥያቄዎች። ነገር ግን ወደ ኋላ ላይ ስናየው አሁን ይሄ ቅንጦት እየሆነ መጣ። መጀመሪያውንም እዚህ ሀገር መንግስት አለ ወይ ህግ አለ ወይ ወደሚያሰኝ አሁን ትናንትና አሁን ስነግርላችሁ የነበረው ነገር ድርጊት ሲታሰብ መጀመሪያውኑ እነዚህን በሁለተኛ ነገር ለመጠየቅ እነዚህን የመጠየቅ መብቶች የሚያከብር ህጋዊ ስርዓት አለ ወይም የለም የሚለው ጥያቄ ግልጽ ብሎ መጥቷል። ምናልባትም የለም የሚለውን መልስ እያሳየ ስለሆነ እነዛ ነገሮች በሁለተኛ ደረጃ ወደ መምጣት ሆነዋል። በትግሉ አይነት በወሮበላነት መንግስት ባለው መሳሪያ፣ ባለው ጉልበት፣ ባለው ኃይል በሌሊት የአንድ የፖለቲካ ድርጅትን ቢሮ ሰብሮ ገብቶ አባሎችንም በስራ ጊዜያቸው ውስጥ ወስዶ የሚያጉር ከሆነ፣ ንብረትም እንዲሁ የሚዘርፍ ከሆነ አሁን መጀመሪያ የሚሆነው ትግል መሆን ያለበት የህግ የበላይነት በኢትዮጵያ ውስጥ መኖርና ያንን የማረጋገጥ ያለማረጋገጥ ጉዳይ መሆን አለበት እንጂ ከዛ በመለስ ባሉ ዘርዘር ያሉ የአስተዳደር በደሎች ላይ መሆን የለበትም የሚል አቋም ወስደን በዛ ደረጃ ሆኗል ማለት ነው። እንግዲህ በእኛ ግምገማ
ኢንጂነር ይልቃል፣ እንግዲህ ወያኔ የፌዴራል ፖሊስ ሙሉ ትጥቅ የታጠቀ ኃይል ነው ልኮባቸው የነበረ እና በያዟችሁ ጊዜ የጠየቋችሁ ነገር ቢኖር ምንድን ነው? እና ያው እስርም እንግልትም እንደደረሰባችሁ ድብደባም እንደነበረ ሰምተናል። ሲያስሯችሁ ምንድን ነው ያሏችሁ? ሲለቋችሁስ ምን ብለው ነው የለቀቋችሁ?
እነዚህ ሰዎች እንግዲህ የታዘዙ ሰዎች ናቸው። ምንም አድርግ የተባሉትን የሚያደርጉ አንድ ችግርና አድማ ወይም ደግሞ የሀገር ወረራ ሲደርስ እንደሚከላከል አይነት ነው አገባባቸው፣ አያያዛቸው፣ አሰፋፈራቸው፣ የፖሊሱና የፌዴራሉ ብዛት፣ በሬዲዮ መገናኛ ነው የሚያደርጉት። እንዲሁ እቃውን ሲበጣጥሱ ውስጥ የነበረውን ነገር ሁሉ ሲያፈራርሱት እኔ በእውነት በአንድ ሀገር ዜጎች መካከል በሚደረግ የአስተሳሰብ ልዩነት ውስጥ ያለ ነገር ሳይሆን አንድ ድንበርና ወረራ በተፈጸመ ቦታ ላይ ያንን በቁጥጥር ለማስገባት የሚደረግ አይነት ይመስል ነበር የአካባቢው ድባብ። እዛ አካባቢ ያሉትን አገልግሎት መስጫ ተቋማት ሁሉ እንዲዘጋ አደረጉ። በአካባቢው ሰውም ሆነ መኪና እንዳይተላለፍ አደረጉ። በየአራት አቅጣጫ ነው ወደ ቢሮ ሲገቡት በሩን ከሰብረው የሚገቡ የተወሰኑ አሉ። በአጥር ዘለው በኋላ በር የሚመጡ በእውነት እኔ ፊልም ሁሉ ይመስለኝ ነበር አንዳንዴ ሳየው። እና ያንን ካደረጉ በኋላ እቃውን ጭነው ሰዎችን እያሰለፉ እየፈተሹ የእጅ ስልካቸውን እየቀሙ በየፖሊስ ጣቢያው ወሰዷቸው። ከዛም በኋላ በተለይም እዚህ ጃን ሜዳ አካባቢ የነበሩትን ልጆች አሸዋ ላይ እያንበረከኩ ባዶ እግራቸውን ውስጥ እግራቸውን በብረት ሲገርፏቸው እንዲሁ የሽንት ቤት መውረጃ ተፋሰስ ላይ እያንከባለሉ ብዙ ብዙ ክብራቸውን የሚነካ ስድብ እያደረጉ በዛ ብርድና በዛ ዝናብ ያደረሱባቸውን በደል እኔ መቼስ በተደጋጋሚ ገልጸውም የሚዘገንን ነገር ስለሆነ በጣም ከባድ ነበር እና በእኔ ላይ ግን እውነቱን ለመናገር ምንም የደረሰ ነገር የለም። እዛው አንድ ፖሊስ ጣቢያ ውስጥ በተለምዶ ገዳም ሰፈር የሚባል አካባቢ ወሰዱኝ። ከዛም በኋላ ካቆዩም በኋላ ከከፍተኛ አመራሮቻችን ጋር በእነሱ አባባል ከኮሚሽነሩ ጋር ማለታቸው ነው። ከአንድ ቀን በፊት ተነጋግረን ስለነበረ እዛም ተነግሯችሁ ልትሰሙ አልቻላችሁም። ስለዚህ መንግስት ህጋዊ እርምጃ መውሰድ ስለነበረበት ወስዷል። ነገር ግን አሁን ወደ ህጋዊ መስመር የምትገቡ ከሆነ ምክር ተደርጎላችሁ እንድትወጡ ተብሏል ብለው አሉኝ። እኔም ከነዛ ሰዎች ጋር ብዙ መነጋገር ጥቅም እንደሌለው ስለማቅ ያሉትን ነገር አድርጌ ያው በዛ ሰዓት ምንም አማራጭ ስለሌለ እዛ አካባቢ በሚገኘው ሰዎች ተባብረውኝ ታክሲ ኮንትራት ይዤ ወደ ቢሮ ስመጣ ቢሮውም እንደዚሁ ምናልባትም ከፈቱን ነገሩ ተሻሽሏል፣ መልክ ይዟል መስሎ የነበረ በፖሊስ እንደተከበበ ነው። ልክ እንዳንድ ልዩ ጥበቃ የሚደረግነት ነገር ከአስፓልት እንደማላልፍ እኔነቴንም ሳያውቁ ወደዚህ ማለፍ አይቻልም አሉኝ። መሳሪያ አቀባብለው ወደዛ መግባት አልቻልኩም። ስለዚህ በቅርብ ወደሚገኘው ጓደኛዬ ቤት ሄጄ አደርኩ። ከዛ በኋላ ልጆቹ እጅግ ተሰባብረዋል። የብርድ ስሜት አላቸው፣ ሰውነታቸው ተላልጧል። እና ሴቶቹንም ወንዶችንም በቃ በጣም አስከፊና ማንነታቸውን ዝቅ የሚያደርግ ስድብ እየሰደቧቸው በዛ ሁኔታ ክብራቸውን ሁሉ የሚያዋርድ ነገር አድርገዋል። ለማንኛውም ይሄ በእውነት በአንድ ኢትዮጵያዊ የደህንነትም ኃይል ይሁን የጥበቃ ኃይል የሚደረግ ነገር ሳይሆን በአንድ የባዕድ ቅኝ ወራሪ እንኳን በ21ኛው ዘመን እንዲህ ያለውን ነገር በታሪክም ለመስማት የሚዘገንን ነው። በጣም ልዩ ነበረ በእውነት በሌሎች ላይ የደረሰው ነገር። እኔ ጋ ግን ምንም የደረሰብኝ ነገር የለም።
በጽህፈት ቤታችሁ አካባቢ መብራት ጠፍቶ ነበር የሚል ነገርም ሰምተናል እና በጨለማ ነው ወረራ የተደረገው ማለት ነው። ይሄስ መብራቱ መጥፋት በምክንያት የተደረገ ነው?
አዎ እንዴ ወዲያውኑ ሲያደርጉ እሱን ነው መብራት አጠፉ፣ ሞባይላችሁን በአስቸኳይ ብታናግሩ ባለው መሳሪያ ወደሩ። ምንም አይነት communication እንዳይደረግ ለማድረግ ነው። እንደውም አንዳንድ አሁን ጌታነህንም ቅድም እንደምትነግረኝ አየኸው እሱን አሁን የጠቀስክልኝ መግለጫ በቢሮ ውስጥ ለማተምና post ለማድረግ ስላስቸገረ ይሄንን ለማድረግ ወደ ሌላ አካባቢ የሚገኝ ኢንተርኔት ካፌ እንደሄደ ነው። በሩም ተዘጋ፣ በቁጥጥር ስር ሲውል በውጭ በአጋጣሚ ሊሆን የቻለው እሱና አንድ ይድነቃቸው ከበደ የሚባሉ ሁለት የስራ አስፈጻሚ አባሎቻችን ከውጭ ወደ ውስጥ መግባት ሳይችሉ ሲቀሩ ነው በዛው መንገድ የተጠለፉት። እና መብራቱም የጠፋው መጀመሪያ orchestrated ሆኖ ነው፣ ዲዛይን የሆነ ነገር ስለሆነ ነው።
በጣም በጣም ያሳዝናል አቶ ይልቃል። አሁን ለማንኛውም ሌሎች አመራሮች እንደሱ ሆነው ታስረው የነበሩት ወይስ ጃን ሜዳ ከሄዱት መካከል ነበሩ ሌሎቹ የአመራር ቡድን ኃላፊዎች?
አዎ እንግዲህ በብዛት እነዚህ ሰዎች እኮ ሁሉም ደረጃው ይለያይ እንጂ almost የድርጅቱን በዕለት በዕለት ስራ ሌት ተቀን የሚሰሩ ናቸው። እነዚህ ወደ 100 የሚጠጉ አባላት ያልኳችሁ ሰልፉን ወደ ተግባር ለመለወጥ በክፍለ ከተማ አመራሮች፣ የምክር ቤት አባላት፣ የኦዲትና ኢንስፔክሽን አባላት፣ ስራ አስፈጻሚዎች የፓርቲ የዕለት የዕለት ተግባርን በፍጥነት የሚፈጽሙና ለፓርቲው ልዩ dedication ያላቸው ሰዎች ናቸው አጠቃላይ። እና ምናልባትም ሰማያዊ ፓርቲ ከታወቀበት ጊዜ ጀምሮ አሁን ያለውን ገጽታ እንዲያገኝ Activity በመፈጸምም ሀሳብ በማፍለቅም በህዝብ ግንኙነት ስራም በሁሉም መስክ ዋጋ በመክፈል ገንዘባቸውንም በማዋጣት ይህንን ሲያደርጉ የኖሩ ናቸው። እና እንደውም እዛ ክፍለ ከተማ እዛው ፖሊስ ጣቢያ ሲጠይቋቸው እና ፎርም ሲያስሞሏቸው በብዛት የመጀመሪያ ዲግሪ እንደዚህ ከአዲስ አበባ ዩኒቨርሲቲ ማስተርስ እንደዚህ እያሉ ሲሏቸው ቦርኮውና መንገድ ላይ የሆነው ምን ሊል ነው እናንተ መንግስት ይህን ያህል አስተምሯችሁና እንደዚህ እያደረጋችሁ የምትረብሹ እያሉ በዛ ሁኔታም ሲደበድቧቸው የነበሩ ናቸው። እና ሁሉም ናቸው። ምክትል ሊቀመንበሩም፣ የስትራቴጂና እቅድ ኃላፊያችንም፣ የሴቶች ጉዳይ ኃላፊያችንም በሙሉ የምክር ቤት አባላትም እዛው ውስጥ ነበሩ ስራ አስፈጻሚ። እና almost ያ የታሰረው ኃይል የፓርቲው እንደው ዋና አንቀሳቃሽ ሞተር የነበረው ነው ማለት እችላለሁ። ምንም አመራር ያልሆነ ሰው almost እዛ ውስጥ የለም። እንደው በአንዳንድ event ኦች የሚጠራ አስተዋጽኦ የሚያደርገው ምናምን ብቻ ሳይሆን የድርጅቱን ስራዎች ባለው አጠቃላይ ሁኔታ ወደፊት የሚያራምደውን ኃይል ነው። ያው ቢሮ ውስጥ ስራ ላይ ባለንበት እና ይሄንን ወደ ተግባር በምንለውጥበት ጊዜ እንዲህ ያለው ነገር የመጣና ገሌ ገሌ ሳልል ሁሉም በአመራር ደረጃ ላይ ያሉ ሰዎች ናቸው እዛ የነበረው።
ከመለቀቆ በፊት በግሎትም ይሁን ሰማያዊ ፓርቲ ወደፊት እንደዚህ አይነት ጉዳዮችን እንዳያደርግ ነው ተጨማሪ የተሰጠዎት ማስጠንቀቂያ ወይም ማስፈራሪያ ነገር አለ?
አዎ፣ እንግዲህ ይህንን ነገር ወደዚህ የማትገቡ ከሆነ አሁንም ቢሆን መንግስት ህጋዊ እርምጃ ይወስዳል የሚል አይነት ንግግር ተናግረዋል። ግን በዛ ደረጃ ያሉ ሰዎች ይህን አድርጎ የተባሉትን ኢሰብአዊ ድርጊት ከመፈጸም አልፎ በእውነቱ ለመናገር የፖሊሲ አቅጣጫ የሚያውቁ ሰዎች ናቸው ለማለት አልችልም። አሁን እንደዛ አይነት አዋራጅ ተግባር የፈጸመ መንግስትና በቡድን ያደረገ በሰዓታት ውስጥ መልሶ መፍታት የሚለው ነገር እኮ በራሱ ምን እንደሆነም ግልጽ አይታወቅም እኮ። እንደዛ አይነት በልዩ ቅንብርና በልዩ ኃይል ቢሮ ተከፍቶ ተሰብሮ ንብረት ተወስዶ ከሆነ ትልቅ ወንጀል ነው። በፍጥነት መፈታት ያለበት ነገር አይደለም። በዛው ነው ፍቱ ሲባልና ትዕዛዝ የሚሰጠው አካልና እዛ የሚፈጽሙ ሰዎች የተራራቀ ስለሆነ የእነዚህን ሰዎች ተግባር ይሄ የፖሊሲ አቅጣጫ ነው ብሎ መናገርም አይቻልም። እውነቱን ለመናገር ከሆነው ነገር በእርግጥ የተለያየ ነገር ይናገራሉ። እስላም ደግፋችሁ እንዲህ ልታረጉ፣ በአረብ ብር ይሄን አድርጋችሁ፣ ሁለተኛ በዚህ ብትመጣ በጫማ ማሰሪያ ነው አንቄ የምገልህ፣ እንዲህ እንዲህ እያሉ እዛ የነበሩትን ልጆች እኔ ብቻዬን ስለሆንኩ ምንም አላውቅም እንዲህ አይነት ነገሮች ሲናገሩ ነበረ ብለው ነግረውኛል። እዛው ከያዟቸው የፌዴራል ፖሊሶች በሚነገር ንግግር። ግን እውነቱን ለመናገር ይሄንን ለማለት አሁን አንዳንድ ነገሮችን ወደፊት ማየት ያለብን ይመስለኛል። እሱ ጊዜው ገና ነው የሚል እምነት አለኝ አሁን እሱን ለመናገር።
Okay። ሌላ ደግሞ ይህ በደል ሁሉ በሚፈጸምበት ጊዜ የዚህ የውጭ ሀገር የ human rights ታዛቢዎች አካባቢው ነበሩ። ይህንን ነገር ወደ ውጭ ዜናው እንዲወጣና ለውጭ ሕዝብ የሚሰራጭበት አመቺ መንገድ ነበረ ወይ?
አንደኛ ብዙ ሰው አመራሩ እዛ ውስጥ ነው። ሁለተኛ ምሽት ነው እኮ ወደ 1 ሰዓት አካባቢ ይሆናል ይሄ ነገር ሲፈጸም። ብዙዎቻችን እኮ እዛው ልናድርም ስራዎችን እየሰራን፣ ምክንያቱም እሁድ ያው የኛ expectation የነበረን በሰራነው scenario አካባቢውን ሊቆጣጠሩት እና ከልክ ያለፈ የጦር ኃይል ሊያደርጉ ስለሚችሉ የመቀስቀሻ መሳሪያዎችንም እኒህንም ነገሮች ለማምጣት እኛም ወደ ቢሮ ለመግባት ሊያስቸግሩን ስለሚችሉ እዚያው ስራችንን እየሰራን ብናድር ይሻላል የሚል ሀሳብም ስላለን ውስጥ ነበርን ብዙዎቻችን። እና ያንንም ሲያውቁ ይመስለኛል እነሱ ያልተጠበቀ እርምጃ ይሄን እንዲወስዱ ያደረጉት። ሲገቡ መጀመሪያ አካባቢውን እንቆጣጠራለን እና እንበትናለን ብለው አስበው ስለነበረ እኛ ደግሞ እዛ ውስጥ እንደምናድርና ለሰልፉ መጀመሪያ የሚሆነውን የሰው ኃይል ቢያንስ 100 ሆነን መጀመርና ወደ ውጭ መውጣት እንችላለን ብለን አስበን ስለነበር ነገ አድርገን ሌላ ዓለምን በሚያውቀው ጋዜጠኞችን በሚመጡበት ይሄ ነገር ከምናደርግ ዛሬውኑ በዚሁ በቁጥጥር ስር አውለን መረጃ ጥፍተን ነገሩን እናከስማለን በሚል የተደረገ ስለሆነ በዛን ሰዓት ጋዜጠኞችም አልነበሩም። በማግስቱ ነው ይሄን ነገር ለመዘገብ ሊመጡ የነበረው በብዛት የውጭ ሀገር የሚሆኑ የሀገር ውስጥ ጋዜጠኞች እና እኛም ስልካችን ስለተነጠቀ በዛ ሰዓት ለማንም ምንም ማድረግ አልቻሉም።
ኢንጂነር ይልቃል፣ ሁለት ተመሳሳይ ጥያቄዎችን አንድ ላይ ላቅርብና ይመልሱልን። ኮሚሽነሩ ከዚህ ቀደም አነጋግረውት ነበርና እንደዚሁም ደግሞ ከምዕራባውያን ዲፕሎማቶች ጋርም ንግግር አድርገዋል። ሁለቱም ጋር ያደረጉት ንግግር እንዴት እንደነበረ ቢገልጹልን።
አዎ፣ እንግዲህ ከኮሚሽነሩ ጋር ያደረግነው ነገር በጸጥታ ጉዳዮች እንድንነጋገር እንፈልጋቸዋለን ከእናንተ እርስዎን እና ሌሎችንም ሁለት ከፍተኛ አመራር ጨምረው አሉኝ። ያው እኔም ስልክ ደውለው ሲጠይቁን at least በሁሉም በኩል ያለ ግንዛቤ አንዳንድ ኢህአዴግ ውስጥ አንድ ከፍተኛ አመራር የተባለ ሰው ድንጋዩን ዳቦ ነው ብሎ በፈለገው አይነት ነግሮ የተሳሳተ ግንዛቤ እንዲይዙ የማድረግ ጠባይ ስላለ በሚል እውነቱን ለመናገር ሲጠሩኝ እኔ እንደ መልካም ነገር ነው ያየሁት። ምክንያቱም በእኔ ውስጥ ያለውን ነገር እውነቱን አስረድቻቸው ቢያንስ ለሚወስዱት እርምጃ እንኳን አቅመቢስ ማድረግ ይቻላል፣ ከውስጣቸው እምነት እንዳይኖራቸውና ያን የሞሏቸውን ነገር ለማስለቀቅ በሙሉ ልብ ለመከራከር ይጠቅማል የሚል አቋም ስለነበረን ሄድን። አነሱት። እሳቸው በማስፈራራትም ህገወጥ እንደሆንም የተደረገው ነገርም አግባብ እንደሌለው እርምጃ እንደሚወስዱብን ሲነግሩን ያ ነገር እሳቸው የሚሉት ነገር ትክክል እንዳይደለ፣ ያንንም እርምጃ ቢወስዱ በህግ እንደሚያስጠይቃቸው፣ ነገር ግን እኛ ህግን የማክበር ብቻ ሳይሆን የማስከበርም ኃላፊነት እንዳለብን፣ እኛ ዋጋ እንደሚያስከፍለን እናውቃለን። እናንተም የፈለጋችሁትን ነገር ማድረግ እንደምትችሉ እናውቃለን። ነገር ግን ይሄ ከተነሳንባቸው መሰረታዊ ሀሳቦችና እምነቶች ጋር ስለሚጋጭ የሚመጣውን ዋጋ እንከፍላለን እንጂ እንዲህ አይነቱን ህገወጥ አሰራር ስናይ ይሄ ብቻውን አሁን የምታደርጉት ነገርና እናንተ በእኛ ላይ የምትወስዱት እርምጃ በራሱ ሰልፍ የሚያስወጣና ራሱ የሚያስጠይቅ ነገር ስለሆነ ይሄን እናደርገዋለን። እናንተም የምትፈልጉትን ነገር የማድረግ እንግዲህ ሙሉ ስልጣን አላችሁ ብለን በመጨረሻ ላይ ትተን የወጣ ነው ከቢሯቸው እና ይሄ በዚህ ነው ያለቀው። ይሄ ከዲፕሎማቶች ጋር የነበረው ውይይት ከዚህም በፊት እንግዲህ በተናጥል አንድ ፓርቲ ሲቋቋም የራሱ የውጭ ግንኙነት ፖሊሲ ይኖረዋል እና በዛ መሰረት በተለያየ ጊዜ ከኤምባሲዎቹ ጋር በተናጠል ግንኙነት ነበረን። የእኛንም ፖሊሲዎች እናስተዋውቃቸዋለን፣ እነሱም በኢትዮጵያ ላይ ያላቸውን አጠቃላይ እይታ ይነግሩናል። ስለዚህ የስራ ግንኙነት ፈጥረናል ከብዙዎቹ ኤምባሲዎች፣ ሀገሮች ኤምባሲዎች ጋራ። ያኛው ለየት የሚያደርገው አጠቃላይ የ Ethiopians Partner Group የሚባለው ስብስብ አጠቃላይ በሰማያዊ ፓርቲ እንቅስቃሴና የወደፊት መሰረታዊ ዓላማዎቹ ላይ ማወቅ ስለምንፈልግ በኢትዮጵያ ፖለቲካ ላይ እና በሰማያዊ ፓርቲ አጠቃላይ እይታ ላይ ያለህን ሁኔታ የፓርቲውንም አቋም ንግግር እንድታደርግና ለእኛም briefing እንድትሰጥ በሚል የተጋበዝንበት ጉዳይ ነው። ለሰማያዊ ፓርቲ የተሰጠ ልዩ ግብዣ ነው እና በዛ መሰረት እኔም ያለኝን እይታ በጽሁፍ አቅርቤያለሁ። ይሄ በ website ኣችንም ላይ በዝርዝር ቀርቧል። የሰማያዊ ፓርቲን ሀሳቦችና እምነቶች እንዲሁም ከ international community ው ጋር ምን አይነት ግንኙነት ሊኖረን እንደምንፈልግ በግልጽ አሳይተናል። ያን ተመርኩዞ almost ለአንድ ሰዓት ተኩል የፈጀ ጥያቄና መልስ ነበረ። Tangential እየመጡም ከጥያቄ ጥያቄ ብዙ የተነሱ ነገሮች አሉ። አጠቃላይ ግን የኢትዮጵያን ሁኔታና ሰማያዊም ላሉት ሀገራዊና ቀጠናዊ ችግሮች ምን አይነት መፍትሄ እንደሚሰጥ ያለንን አቋም አስረድቻለሁ ብዬ አስባለሁ። ያ የነበረው ነገር እንግዲህ እንደዚህ ነው።
በዚህ አጋጣሚ ኢንጂነር ይልቃል ስለ ድረገጻችሁ አንስተዋል እና ድረገጻችሁን ከፍተን በምመለከትበት በተለይ እኔ ያጋጠመኝ ችግር ቢኖር ምንድን ነው፣ ከአንዱ ገጽ ወደ አንዱ ገጽ የመሄድ ችግር ስላለው እሱን ሊስተካከል የሚችልበት ሁኔታ ወይንም ችግሩን አላወቃችሁ ከሆነ ይሄን ለመጥቀስ ያህል ነው። አመሰግናለሁ።
በጣም እናመሰግናለን ኢንጂነር ይልቃል። በቃ ጥናቱን ይስጣችሁ ነው የምንለው። ወገኖቻችን፣ እዚህ ያሉ ወገኖቻችንም አድማጮችም ችግራችሁን በጥልቀት እንደሚሰማቸው ብዙዎቹም አሁን በጸጸት እንደሚገኙ ነው የሚገባኝ። ከኔም ጀምሮ really በእውነቱ ለመናገር እንባ የሚያቀር ነገር ነው የሚደረግባችሁ ነገር። ግን ደግሞ ጥንካሬያችሁን ደግሞ በጣም እናደንቃለን ወገኖቻችን። ያው አድማጮቻችን እንግዲህ የተቻለውን ያክል እርዳታ ለእነሱ እንድታደርጉ በዚህ አጋጣሚ እንጠይቃለን። እንግዲህ እግዚአብሔር ይስጥልን። ያሉትን ሌሎችን ማጋሩ የሰማያዊ ፓርቲ ታስረው የነበሩት የተሰቃዩትን በሙሉ እንደዚሁ ሰላም ይበሉልን። በጣም እናመሰግናለን። ሌላ ጊዜ ደግሞ በተደጋጋሚ ይዘን ለመቅረብና አድማጮቻችን ሌሎች ጥያቄዎች ካሏችሁን ለማስተናገድ እንሞክራለን። ለዛሬ እዚህ ጨርሰናል። እግዚአብሔር ይስጥልን።
እኔም እንግዲህ የደረሰውን ነገር በፓርቲውም ላይ እና በአጠቃላይ በአባላት ላይ የሆነውን ነገር ለማወቅ ፈልጋችሁ በተደጋጋሚ ደውላችሁ ሀሳባችንን እንድንሰጥ ስላደረጋችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልን። ደህና ሁኑልኝ።
ደህና ሁኑልን።